ድሮ ብንፈጠር እኛም ደስ ይለን ነበረ። በግ በ10 ብር ገዝተን ቆዳውን በ20 ብር ብንሸጥ እኛም ደስ ይለን ነበረ አይደለ? ግን ነበር ነው። አሁን ባለ ቅድም እዛ ጋር 45 አለኝ እንዴ።
እነሱ ዝም ብሎ ደላላ ስላለ 45፣ ግን በጎቹ ከእኔ ይበልጣሉ።
እንደውም ያንተ አሪፍ ነው።
45 የሚጠሩት እዛ ጋር ሄጄ 45 ማለት ይችላል እና የገዙ ግን 45 ምን ዋጋ አለው?
እኮ ገርሞኝ ነው። በዚህ ላቱስ በምንድን ነው የሚታወቀው? ብዙ ጊዜ እንደዚህ ይመታል። በእጄ ስልክ ስላስኩ እንዲህ እየመቱ ምናምን check የሚያደርጉት ምንድን ነው?
ይሄ ዝም ብሎ ነው። ይሄ ማለት
ሞቅ ደመቅ ሞቅ ደመቅ ለማድረግ።
አንጻር አይደለም። ይሄ
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ!
ይሄኛውን 18 ልውሰደው እ ለምን?
ተስፋ አስቆረጽ። 48።
48 በቃ።
የሸረፈ ስትበላ አንተን አይለውጥህም ማለት ወደ ሰውነት ሳይሆን የሚሄድ ወደ አንተ እየሄደ ነው። ያልሸረፈው ግን ለአንተ ሰውነት ነው የሚሆነው። ያልሸረፈው ማለት ይስማማሃል ማለት ነው።
ያልሸረፈው በቃ አዎ፣ ለሰውነት ተስማሚ ነው።
ልጅ ያደርግሃል ማለት ነው። አንተን ልጅ ያደርግሃል፣ አያስረጅህም። ሲሸርፍ ደግሞ አንተንም እያስረጅ ነው የሚለው፣ እንደሱ ይለኛል። ትልቅ ነው አንተንም ትልቅ።
ብሩም ዝቅ ሲል በጉም ዝቅ ይላል። እንደዛ ነው።
ኑሯችንን እኮ ዝቅ ብሎ እኮ ተሰቃየን እኮ።
ነገርኩሽ እኮ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል እንበል፣ እስኪ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል እንበል፣ እስኪ ልል በሉላችሁ። ጠላው ሲቀዳ ዳቦ ሲቆ
ሰላም ሰላም የኒኮ ቅመሞች፣ እንዴት ናችሁ? አለን አለን፣ እኛ እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም? ተጠፋፋን አይደለ? ያው እንግዲህ ሰሞኑን በዓልም ደርሶ የለ፣ በዓሉም ደርሷል። ብዙ ነገሮች ላይ ሩጫ ነው፣ ስራ ሩጫ ነው። አንዳንድ ነገር የበዓል የሚያስፈልጉ ነገሮችን ለመገዛዛትም እሱን ደግሞ ለመግዛት ገንዘብ ያስፈልጋል። ገንዘብ ለማምጣት ደግሞ ግዴታ መስራት አለብን። ለዛ ነው anyways የተጠፋፋ ነው ለማለት ነው። Guys፣ እንዴት ናችሁ እናንተ? ሁላችሁም ሰላም ናችሁ? በተለይ በተለይ ከሀገር ውጭ ያላችሁ ትውልድ ኢትዮጵያውያን እህትና ወንድሞቼ እንዲሁም እናትና አባቶቼ ሁላችሁንም እንኳን ለአዲሱ ዓመት አደረሳችሁ ለማለት እወዳለሁ። Specially ማለት ነው። በተጨማሪም የኢትዮጵያ ተወላጅ የሆናችሁ፣ ሀበሻ የሆናችሁ ለሁላችንም እንኳን ለአዲሱ ዓመት በሰላም አደረሰን። እንግዲህ አሮጌውን ዓመት ብዙ ጥሩ ነገሮችን መጥፎ ነገሮችን ሰርተን አልፈናል። እንግዲህ ወደ አዲሱ ዓመት ስንሻገር መጥፎን ነገር ቀብረን ወይ አቃጥለን አዲሱን ነገር ይዘን ወደ አዲሱ ዓመት እንሻገራለን። ብዙ ፕሮግራሞች አሉኝ። እኔ አሁን ለምሳሌ ዛሬ አመጣጤ በእርግጥ ድሮና ዘንድሮ የሚለውን ነገር ለማየት ነው። ምን ለማለት ፈልጌ ነው? ድሮና ዘንድሮ አሁን በግ ምናምን ስንገዛ አይታችሁ ከሆነ እኛ አካባቢ ጋር I think በግ የሚሸጥ ቦታ ስላለ በግ ብቻ ነው accept ያደረኩት። ብዙ መራቅ ስላልፈለኩኝ የበግ ዋጋ፣ በግ መግዛት እፈልጋለሁ ለ family እና የበግ ዋጋ check አድርጌ እገዛለሁ። ስለዚህ በዛውም ዝም ብዬ ከምገዛ ቪዲዮ ይዤ ለእናንተ እያሳየሁኝ ብገዛ ይሻላል በሚል ካሜራ ይዤ መጥቻለሁ። በእርግጥ አስቸጋሪ ነው። ይሄ ስራ ቦታ እየሰሩ ያሉ ሰዎች ምናምን ካሜራ እንደዚህ አድርጎ እንትን ሲባል ለቢዝነስ ይመስላቸዋል ብዙዎቹ። Mind ኣችን እንደዛ ነው። በፊት በፊት ካልሰራን ካልቀረጽከን ይባላል። አሁን ጊዜው ደግሞ ቴክኖሎጂ በጣም ረቋል። ሰውም ደግሞ በጣም IQ ዋቸው ጨምሯል እና እንደዛ ሊመስላቸው ይችላል። ግን በቻልነው አቅም ግን ዋጋ ለመጠየቅና የሆነ ቆንጆ በግ መርጠን እንድንገዛ እናንተ ይዤ መጥቻለሁ። እንግዲህ አያቶቻችን የሁላችንም በፊት ሲነግሩን ኑሮ እጅግ በጣም easy የሆነበት ጊዜ ላይ ኖረዋል እና እነሱ ሲነግሩን አሁን እኛ እንደ ታሪክ ነው የምንሰማቸው። ምክንያቱም እነሱ በሚያወሩን አማርኛ እና አሁን ያለውን በተግባር የምናየው ነገር ስለማይገናኝ። እኔ አያቴ ምን ይላል፣ ብዙ ጊዜ ደጋግመዋለሁ ለጓደኞቼ፣ ብዙ ሰው I think ብዙ ሰውም ደግሞ family ያላቸው በተለይ ቤት ላይ አንጋፋ የሆነ ተለቅ ያለ በእድሜ ምናምን ሰው ካያችሁ በእኛ ጊዜ እኮ በ10 ብር በግ ገዝተን በ20 ብር ቆዳ እንሸጥ ነበር ሲባል እናውቃለን። እንግዲህ አዲስ ዓመት ሲነሳ ብዙ ነገር ይነሳል። ቤተሰብ ብዙ እንደዚህ አውርተን የማንጨርሰው ብዙ የራሳችን ጥሩ ጎኖች አሉን። የራሳችን የሆነ ገጠመኞች ይኖሩናል። አስቂኝ። አሁን እኔ ለምሳሌ የዛሬ 5 ዓመት 6 ዓመት ገደማ ዶሮ ግድንግድ ዶሮ ተገዛ። በግ ነው የሚያክለው። እንደውም አናርደውም ብለን ሳምንቱን አርሰንበት ነው ከዛ በኋላ የታረደው። ለፉገራ ነው። Anyways እሱን ዶሮ እኔ ነኝ ቤት ላይ ማርድ የነበረውና ሌሊት ተነስተ ፋሲካ አካባቢ መሰለኝ I think እንዳልሳሳት ስናርደው በመዘፍዘፊያ ነገር ምናምን ይከደን የለ፣ እንደዛ አንገቱን already እስከ መጨረሻው እየፈራው ያረድኩት እስከ መጨረሻው ቆርጬዋለሁ። Already ግን በዘፍዘፊያ ውስጥ አድርገ ነው ተወራጨ ተወራጨ፣ መጨረሻ ላይ ዝም አለ። ሞቷል ምናምን ብለን እኛ ብድግ ስናደርገው እግዚአብሔርን ነው የምነግራችሁ፣ በህይወቴ እንደዛ ቀን ደንግጬ አላውቅም። ተነስቶ በቃ ዶሮ የታረደ አይመስላችሁም? ቤቱን በጠበጠው። እላዬ ላይ እንዳለ ነጭ ልብስ ነበር ያረኩት ምናምን፣ ደም በደም አድርጎት ቤቱን ደም በደም በቃ አዳርሶት ነው የምነግራችሁና እጅግ በጣም ካለፈ በኋላ አንድ አስቂኝም ነው፣ ግን በ time ኡ ግን አስደንጋጭ ነገር ነበረ። አልፎ ደግሞ እንደ ታሪክ ስናወራ ደግሞ ያስቃልና ብዙ ሰው እንደዛ ገጥሞታል። I think እኔም ሳወራ ምናምን ብዙ ቤት ላይ ዶሮ እንደዚህ ካረዱ በኋላ እንደዚህ ያመለጠ ዶሮዎች አሉና እንደዚህ አይነት ገጠመኞች ብዙ ገጥሞናል። እኔም በራሴ ቤት የደረሰብኝ ነገር ነው። እንግዲህ በዓል ነው። ወደ ዋናው ቁም ነገራችን እንመለሳለን። ሄደን እንግዲህ አብረን ያለውን ሽያጭ ግዢ ምናምን ሽያጭ ግዢውን ያለበትን ሁኔታ ድሮ ምን ይመስላል፣ አሁን ላይ ምን ይመስላል እና በዚሁ ከቀጠለ ከባድ ነው። አሁን ላይ I think 40 ሺህ 50 ሺህ እየተባለ ነበር። ትናንትና እየጠየቅኩ ነበር። I think በዚህ አጋጣሚ ወጣ ብዬ ነበረና ወደዚህ ወደ መገናኛ አካባቢ ወጥ ሄደን እግረ መንገዴን ስጠይቅ 50 ሺህ 45 ሺህ ይባላል። በጣም አነስ ያለችዋ በግ 15 ሺህ ነው እና በጣም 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 ዋጋ ጨምሯል። እና አብዛኛው ሰው እንግዲህ በአቅሙ ይገዛል፣ ብር ያለው ይገዛል፣ የሌለውም ደግሞ በግ እንግዲህ የሌለውም ምን ማድረግ አይችልም አይደለ? ምን ያደርጋል? የሌለው እንግዲህ ስጋ ቤት ሄዶ ስጋ ነው የሚገዛው፣ በአቅሙ ነው አይደለ? ዶሮውን ይገዛል። ዶሮ ነው ዋናው። በነገራችን ላይ በግ ምናምን ትንሽ እንዲያዳምቅልን ነው እንጂ ትልቁ ዶሮ ነው። ዶሮ በጣም የራሱ ሆነ ከኢትዮጵያ ጋር ደግሞ ቁርኝነት አለ። ባህል nature ኣችን ላይ ከዶሮ ጋር ትንሽ ትስስር አለ። ሁላችን ማበሻ ስንሆን ዶሮ ወጥ አይቅርብን ባለ በግ ከፈለገ ይምጣ ከፈለገ ይቅር። አሁን ዶሮ ሲሆን እንደዚህ እንላለን። ገብቷችኋል? ስለዚህ የተረዳሁትና ያየሁት ነገር ምንድን ነው? ያለው ማማሩ እንደሚባለው ያለው ይገዛል። አማርጦ 50 ሺህ ብር ድረስ በግ ሲገዛ በአይኔ አይቻለሁ። የሌለው ደግሞ ዶሮውን ስጋውንም ደግሞ 1 ኪሎም ቢሆን ገዝቶ ሞቅ ሞቅ አድርጎ በፍቅር በደስታ በዓልን ያሳልፋል ማለት ነው። ሀበሻ አብዛኛው ቤት እንደዛ ነው የሚያደርገው። ግን ዛሬ እኔም በግ ልገዛ መታረድ አለበት፣ አዲስ ዓመት ስለሆነ ክፉን አስወግደን መልካሙን ነገር ይዘን አዲስ ዓመትን ከእናንተ ጋር እንጓዛለን ማለት ነው ወዳጆቼ። ስለዚህ ብዙ ወሬ አላብዛባችሁ፣ ቀጥታ የተንዛዛ ቪዲዮ አልፈልግም። ቀጥታ እንሄዳለን፣ በግተራ ጋር እንመርጣለን ምናምን check check አድርገን ገዝተን ውልቅ ብለን እንወጣለን። አብራችሁ ዱኝ። ይሄኛው አሪፍ ነው ወይስ
እሱ ሸጬው ነው፣ መስቀል አይደለም፣ ሸጬው ነው። እንደሱ ትልቅ ነው የፈለግሽው?
Okay ተሽ አዎ።
የሚያምር ነው እንደሱ።
አይ ቀንድ ባይኖረው አሪፍ ነው።
ያ ምን ያ ይበልጣል ከዚህ ቀንዱ?
ቀንድ ባይኖረው፣ አይ ቀንድ ምናምን ሲኖረው ምናምን የሚባለው ነገር።
ኧረ ይሄ ልጅነት ያለው ነው በጉ ራሱ። ቀንድ የሌለው ከፈለክ ደግሞ እወጣልሃለሁ።
እዚህ ጋር ነው። አሁን ይሄ ስንት ነው ዋጋው? ዋጋው ስንት ነው? 27 እ የነካሁትስ?
ያ አንተ የነካውማ 25 ሺህ ነው።
25,000 ነው የነካሁት።
አዎ።
ይሄኛው ነው። ይሄኛው የት ሄደ እንዴ? Guys ተዋረድኩ። ከመቼው እዚህ መጣ? ይሄኛው 25,000 ብር ነው። ሲታይ ቆንጆ ነው። አቋሙም አሪፍ ነው በጣም። ይሄኛው ንገረኝ መጨረሻው። ይሄኛው እ 19 19።
እሺ ከዘጠኝ
እሺ check ላድርግና ልምጣ። 15።
ወይ 15 አይሸጥም።
ትልቁ አሁን ስንት ነው? 40 ምናምን ሺህ ብሎ እኮ አስደነገጡን ላይ 40 እ 20 25 ነው አይደል? ታዲያ ምን ለ customer ነው ምናምን ብሎ mood እየያዙብን ነው። አይ አይቼዋለሁ እኮ። አሁን እኛ ሚዲያ ሰዎች ስለሆነ just ስጦታ ለሰው ስጦታ ነው የምንገዛው። ገብቶሃል?
እንኳን አደረሳችሁ፣ እንኳን
በዳነ ወይፈንም አትገኝም አሁን በዛ ዋጋ።
እግዚአብሔር የምሬን ነው።
በጉ ትልቅ በግ ነው አሁን ያሳየሽ።
ትልቅ እስኪ እንደሱ ሆኖ ቀንድ የሌለው ካለ ቀንዳቸው ትልልቅ ነው። አንተ ጋር ደግሞ ይሄም ተመሳሳይ ነው ዋጋው።
ኧረ ቀንድ ትልልቅ።
ይሄም ተመሳሳይ ነው።
ይሄ ይበልጠዋል።
ያኛውን ስንት ነው? እኔ 31።
ይሄ 30። ያ 27።
ወይኔ 31 ሺህ እንደዚህ ተራ ብር ሆነች። አልሸረፈም። ይሄ ስንት ነው? እሺ ንገረኝ። ስንት ነው? እ? መጨረሻው ንገረኝ። እሺ ግድ የለም አየት አየት አድርጌ ልምጣ። አየት አየት አድርጌ ልምጣ።
አስከፋሽ?
እ?
አይ ማስከፋት ሳይሆን አየት አየት አድርጌ ልምጣ። ቀንድ የሌለው አሪፍ ነው። ያው እንግዲህ ሲባል ሰምተናል። ቀንድ የሌለው አሪፍ ነው። ቀንድ የሌለው ይሄ ላቱ ና ይሄማ ቀነኒሳ ነው። ይሮጣል። አይ ያልሸረፈ የሚባለው ነው ያሳይ። ይሄኛው ነጩ ነጭም ሲሆን ደግሞ አሪፍ ነው አይደል? ነጣ ሲል ለዓይንም በጉም አሪፍ።
ነጭም ስለሆነ ስጋነቱ ሁሉ ነገር ለዓይንም ለምንም ምርጥ ነው በጉ። ይሄም ራሱ እኮ ቀይ ነው።
ስንት ነው ዋጋው?
33።
እ?
33።
እየጨመረ ነው። 33።
ልዩነታቸውንም ያው አይደለም እኔ ብዬ ሳይሆን
ዋጋ ይሄ የነጩ ዋጋ ነገር ነው።
32 ተናርክ ነው ጠሪቻ አለ 45 ምናምን ነው ሌላ ሰው የሚጠራው።
ውድ ነው አማኔ። ይሄ ነጩ አሪፍ ነው።
ምንም የሚታይ ነገር የለም። ነጩ አስተማማኝ ነው።
እና ያዟ ይሄ ሯጭ ነው። ዋጋ እንነጋገራለን። 33ማ ውድ ነው። 33 ውድ ነው። 20 ሺህ 16 ሺህ ብር አ ካልሆነ አሪፍ ነው። ያ እንትኑም አልሸረፈም፣ ስጋም አለው። ገና ልጅ ነው ደግሞ ቀንድም የለውም። ቀንድ ሲኖረው ክባር ነው። በነገራችን ላይ አሁን አንዳንድ ሰው ቀንድ ሲኖረው እንትን ይመስላል። አማራጭ የለማ በምና እሺ፣ ይሄኛውን ግን ዋጋ ግን 33 20 ነው። እግዚአብሔርን ቀነስ አይ 45 ማ የብሎን እኮ ነው።
እውነት ነው። እኔ 45 ልበል እንዴ?
ከዛ እንዴ ደንግጠን የመጣ ነው።
በጎቹም ይለያሉ። እዛ ጋር ያሉና እዚህ ጋር ያሉ በጎች እቃዎቹም ይለያሉ።
ደንግጠን የመጣ ነው እኮ ዋጋ እንትን
ሱሪ የለበሰ ነካክ የለበሰም አንድ አይደለም።
እንደዚህ ስለብስሽ ዋጋ
አይ እንደዛ እንደዛ ያልኩት ምን ታውቃለህ? እዛ ጋር ያለ በግና እዚህ ጋር ያለ በግ ተወዳደሩ ጥራቱንም እንደዚህ የምታየው ነው።
እኮ ቀንስልኛል።
በቃ ይሄ ምንም ፀጉር የማታገኝበት ስጋ ብቻ ነው።
ቀንስልኝ።
ስጋ ብቻ ነው። አንተ ምን
ይሄኛውን 18 ልውሰደው እ ለምን 48 በቃ ጭኜው ወደ ቤተሰቤ እ?
ተስፋ አስቆረጽ። 48? በዛ ጋር 10 የሚገዣ አይወጣኝ እንኳን አንድ በዛ ጋር እንዲህ ልዩነቱ የሰጠሽኝ ግማሽ በግማሽ ነው የሰጠሽኝ።
እንዴት? እኮ 33 ውድ ነው። አንቺም እኮ የሆነ አስተያየት ማድረግ የለብሽ።
እንደው ይገኛል። ይኸው እንደው በዛ የፈለገ ቢሆን የማይገኘው ይቻላል። በዛ ደረጃ አውጣላለሁ እኮ እንደዛ የሚጨበጥ በግ አለ። አሁን በምትለው ማውጣለህ እንደዛ አይን የሚገባም አይደለም ብዙ ያን ያህል አይገባም።
እነዚህ ስንት ነው የሚባሉት? እ?
18።
ሰላም ነው አይደል? አለን አለን። እኛ የሚዲያ ሰዎች ነን። እስኪ በጉ ምናምንም check እናድርግ ዋጋ ምናምን ይሄ ለበዓል የሚያጫውት ቀሎችም ካሉ ምናምን አንዳንዴ አሉ አይደለ? እንደዚህ የበግ ዋጋዎች ድሮና ዘንድሮ ይባላል እና ድሮ አባቶቻችን በ10 ብር ገዝተው ቆዳ በ20 ብር ይሸጥ ነበር አይደለ? አያቴ ነግረኛ አጫውተኝ ነበርና የድሮና የዘንድሮ ዋጋ እንዴት ነው?
ያው የድሮና የዘንድሮ ዋጋ ያው አይገናኝም። ድሮ 10 ብር በግ ይገዛል። አሁን 10 ብር ህፃን ልጅ ራሱ አይቀበልህም።
ህፃን ልጅ ራሱ ያው ንቆት ነው የሚመለሰው።
ብትሰጠው 10 ብር አሁን አይቀበልህም።
አዎ value የለም። በጊዜው በጣም value ነበረ።
ያው ግን ከዛ አንጻር ግን አሁን ከሌላው ከሸቀጣ ሸቀጥ ከሌላው ገበያ ስታይ ግን የበግ ገበያ በጣም የተሻለ ነው ዋጋው።
ከምን ለምሳሌ?
ብሩ አገልግሎት እንደማጣቱ ከሳሙና ራሱ ብትሄድ ሳሙና አሁን 100 ብር ነው። አየው ምንም አይተክር 100 ብር እንደማያገለግል ነገር ነው። በግ ግን በ5,000 በ6,000 እስከ 10,000 ባለው ይዘህ ትገባለህ።
አለ እስካሁን አሁን እየጠየቅን ነበረ። ወደዛ ጋርም 45,000 አሁን ትናንትና 45,000 ያሉን በግ አለ። በጣም ሂውጅ በግ 45,000 ብሎ ቆሌያችንን ገፎናል።
እኮ ይለያያል። ያ እንግዲህ እንደ በጉ ይለያያል። ለምሳሌ እኔ አሁን የ10,000 አለኝ ብሎ እያለ ይቀጥላል። ያው እንደ በጉ ከፍተኛ እኔ እዛው ከ25,000።
ከፍታው ትልቁ አንተ ጋር አሁን ስንት ነው የሚሸጠው? 25,000 ነው ትልቁ።
ትልቁ እዚህ ውስጥ ማለት ነው።
እዚህ ውስጥ ካለት 25,000 ትልቁ። በነገራችን ላይ በዓል በተለይ አዲስ ዓመት ከበዓሎች ሁሉ ዘመን መለወጫ አዲስ ዓመት ሲሆን በግ ሳይገዛ ወይ በግ ሳይታረድ ደስ አይልም የትኛውም ቤት አይደለ?
እውነት ነው።
በግ ተገዝቶ ሲታረድ ልጆችን ቤት ውስጥ ደስታ አለ፣ የሆነ mood ይፈጥራል፣ ደስ የሚል ነገር ይኖራል። ስለዚህ አርሲ ይሄ በግ አሪፍ የሚባለው አሁን ብዙ ጊዜ ሰማለሁ የሸረፈ ይባላል፣ ጭራው ላቱ ላይ ምናምን ይታያል ምናምን፣ ወይ ደግሞ ቀንድ የሌለው አሪፍ ነው ይባላል ምናምን አይደለ? ብዙ እውቀቱ የለኝም ግን አሁን ከዚህ ውስጥ አሪፍ የሚባለውን በግ እስኪ ዝም ብለህ አሳየኝ እና ምንድነው ልዩነታቸው? የሸረፈ ያልሸረፈ ምናምን የሚባለው ዋናው ስጋው አይደለ ብዬ ነው የማምነው እኔ።
ለዋጋ የሸረፈ ያልሸረፈ ለእኛ ልዩነት የለውም። ለሚገዛው ሰው ግን ልዩነት አለው።
የሸረፈ ስትበላ አንተን አይለውጥህም ማለት ወደ ሰውነቱ ሳይሆን የሚሄድ ወደ አንተ እየሄደ ነው። ያልሸረፈው ግን ለአንተ ሰውነት ነው የሚሆነው። ያልሸረፈው ማለት ይስማማሃል ማለት ነው።
ያልሸረፈው በቃ አዎ፣ ለሰውነት ተስማሚ ነው።
ማለት ነው። አንተን ልጅ ያደርግሃል፣ አያስረጅህም። ሲሸርፍ ደግሞ አንተንም እያስረጅ ነው የሚለው እንደሱ ትልቅ ነው። አንተንም
Okay፣ አይገርም። አሁን እንደዚህ መሆኑን አላውቅም እኔ። አሁን አሪፍ በግ የምትለው ከዚህ ውስጥ የትኛው ነው? 25,000 ምናምን። እኔ አሁን ዝም ብዬ ልገምት በራሴ አሁን ዝም ብዬ ስገምት ካሉት እንደዚህ እንደዚህ እያደረጉ ነው የሚሞክሩት ብዙ። ይሄኛው ይመስለኛል እ አይደለ? ነጋዴነት ሳይሆን ቁመት አይደለም ዋናው አዎ፣ ይሄ አንደኛ ብዙ ቀንድ የለውም።
ኪሎ ነው።
አንገት ላይ አሪፍ ነው። እዚህ ጋርም የሆነ ደንደን ያለ ነው። ግን more በደንብ እስኪ አስረዳኝ፣ ምንድን ነው?
እናንተ አሁን እኩል ብንመዘን ኪሎ አንመታም።
እኩል ኪሎ አንመታም። ልንመስል እንችላለን። ለሰው እንደዛ ሊመስል ይችላል።
እንደዛ ነው። በኪሎ ነው።
በዚህ ላቱስ በምንድን ነው የሚታወቀው? ብዙ ጊዜ እንደዚህ ይመታል። በእጄ ስልክ ስላስኩ እንዲህ እየመቱ ምናምን check የሚያደርጉት ምንድን ነው?
ይሄ ዝም ብሎ ነው። ይሄ ማለት
ሞቅ ደመቅ ሞቅ ደመቅ ለማድረግ ነው።
አንጻር አይደለም። ስትገዛ ያው አለ አይደለ? ላት አሁን ከሚበላው የማይበላው ሰው ነው የሚበልጠው። ላት እኮ አሁን የትም እንኳን ከተማ ላይ ገጠር ቦታ ላይ ራሱ አሁን ላት ቀርቷል። ኖሮ አልኖረው ላትና ቀንድ ኖረውም
ዝም ብሎ ብረት ምጣድ ማሞቂያ ነው የሚያደርጉት አሁን እንደዛ ሆኖ። እሺ፣ እኔ አሁን ልጠይቅ የምፈልገው አንተ አሁን በዚህ የበግ ንግድ ውድ ነው፣ በጣምም ከባድ ነው። ቀላል የሚመስለው ሰው አለ። ይሄንን እዚህ ደረጃ ላይ አድርሶ መሸጥ ከባድ ነው። አንተ ስንት ዓመት እዚህ ስራ ላይ ሰርተሃል? ስንት ዓመት ቆይተሃል?
እኔ በ14 ዓመቴ ነው የጀመርኩት።
14 ዓመት።
እኔ በ14 ዓመቴ ነው። አሁንማ 30 ዓመት ሆኖኛል። 16 ዓመት ሰርቻለሁ ማለት ነው።
በስመ አብ፣ ረጅም ዓመት ሰርተሃል ማለት ነው። ህፃን ሆኜ ነው የጀመርኩት።
በጣም እኔ ከወንድሜ ጋር ነው የጀመርኩት። በጣም ከባድ ነው። በግ ተራ እንደዚህ እንደምታየው አይደለም። ይሄን በግ ከዚህ ከበግ መለየት ራሱ
ያኛው አሁን በቁመት ምናምን ብትለኝ ያኛው ትልቅ ይመስላል ላይ ረጅም ነው።
ረጅም ነው፣ ግን ይሄ ይሄ 15,000 ብር ነው።
ይሄም ራሱ
ይሄም አሪፍ ነው። ይሄ እኮ ቆንጆ ነው፣ ግን ቀንድ ሲካበድ እኮ ነው ማለት ነው።
ኧረ ምንም ቀንድ ይባላል እንዴ? ቀንድ አይባልም።
ይሄ አሪፍ ነው። ግን ውድ ነው። በእናትህ 30 ምናምን ሺህ እኮ በዚህ ኑሮ ከየት ይመጣል?
በጎቹ ናቸው።
በዚህ ኑሮ
ይሄ ደግሞ የተሻለ በግ ወጥቷል። ከዛም ራሱ ግርማ ሞገሱ የተስተካከለ።
ይሄ ስንት ነው? 33 ቤት ነው። ይሄ?
ተመሳሳይ ናቸው። ያው ነጩ ሳይሆን ይሄ ተመሳሳይ ናቸው።
እንዲህ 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 የሚደረገው ለምንድን ነው?
ሰው ዝም ብሎ ያደርጋል።
እ?
እና በግ የሚያስታውቀው እዚህ ጋር አለ የለም ተብሎ የሚታየው።
አዎ እንገዛለን። በዚህ አጋጣሚ እኮ የሚዲያም ሰዎች ነን እኛና ስንገዛም እያየን ምናምን ነው። ስጦታም ለሰው እንሰጣለን። ግን ግዴታ ነው አንዳንዴ check አድርገህ መግዛት አለብህ። ዋጋ ቀንስልና ያኛውን 19 ሺህ አሪፍ ነው።
በጉንም ነው ማየት በጉንም ኧረ እመቤቴ እመቤቴን የዛን ያህል ልዩነት አልጠራለም።
እ?
የፈለገ ጥሬ ይሄ በግ አይተሃል ምን እንደሚያውቅ ይኸው እስኪ።
እሺ በቃ ወይ ዞር ዞር እንበልና አንድ ዞር እንልና
35 ምናምን ብሎ
በአንዴ አገዛም አይቻቸዋለሁ። እዚህ ጋርና እዛ ጋር ያለው አሪፍ ነው። በቃ እዛ ጋር
ይሄን 26 ይሸጥልሃል። የኔ 30 ምናምን ይቀር የሚሸጥበትን ነው የምነግርህ። በአስራ ቤት አሉ እኮ አሁን እንደዚህ እንደዚህ ያለ
አይ እሱማ እንጭ እንጭ በከል በከሉን አይደለም፣ ደህና ለቤተሰብ ስለሆነ ደህና ነው። እቺ ታንሳለች ትንሽ።
ትንሽ ከእነሱ መለስ ብሎ ልጅነት ያለው ቆንጆ ነው።
ልጅነት አለው ግን ጩጬ ነች። አሁን ቤተሰብ ቤት ይዘህ ስለምትሄድ ትንሽ grace ሲኖረው ገደብ አይ ያኛው አሪፍ ነው።
ከነዛ መለስ እስካሁን የማሳይሽ
ዋጋው እኮ ነው እንጂ እኔማ የሆነ አይቻለሁ ከታች ጀምሮ አይቻለሁ።
በጉ ዝቅ ሲል ብሩም ዝቅ ሲል በጉም ዝቅ ይላል። እንደዛ ነው።
ኑሯችንም እኮ ዝቅ ብሎ እኮ ተሰቃየን እኮ እ?
ነገርኩሽ እኮ እኛም እኮ
የሚነጫነጭ ሰው ግን አይኖርም። አሁን እንደዚህ 33 ስትለው ተበሳይ አትፈርድበትም።
በሰው ቢነጫነጭ በሰው አፈርድበትም ትረዳዋለህ። ለምን ሰው ያለውን የያዘውን ይዞ የሚመጣው የማያዋጣውን ያላሰበውን ግዛ ብትለው ይገዛል አይገዛም?
አይገዛም። ድሮ እኮ 10 ብር ገዝተህ ቆዳ 20 ብር ይሸጥ ነበር። አሁን ጊዜው ከፋብን።
አሁን አይ ትንሽ ጨምሯል፣ 100 ብር ድረስ ደርሷል።
ግን አሁን ትልቅ ትልቅ በግ ስንት ነው? አሁን ባለ ቅድም እዛ ጋር 45 አለኝ እንዴ አልኩ።
እነሱ ዝም ብሎ ደላላ ስላለ ነው 45፣ ግን በጎቹ ከእኔ ይበልጣሉ።
እንደውም ያንተ አሪፍ ነው።
45 የሚጠሩት እዛ ጋር ሄጄ 45 ማለት እችላለሁ።
እኮ ገርሞኝ ነው።
የማይገዙኝን 45 ምን ዋጋ አለው?
ገርሞኝ ነው። ይሄ አሁን ደህና ነው። እዚህ ጋር ነው ሁለት በግ አይደለ? እዚህ ጋር ነው እዛኛው ነው ያየነው። አንድ አንድ ታች ጋር እንዲዞረን check እናድርግ።
እንደ ጨብጠሽ ሄደሽ እና እዛ ጋር እንደዚህ ሰውነት ያለና የሚጨበጥ በግ ካየሽ ግዢ።
አይ ይሄኛው አሪፍ ነው። ለምን ለምርቃትም እኮ ወፈር ሲል
ይኸውልሽ እዚህ ጋር ተነጥዬ የሚሸጠው ለ customer ነው፣ በብዛት customer ነው የሚገዛው።
ተመርጦ ነው የሚመጡት በጎቹ ራሱ።
መጨረሻ ግን ዋጋ ንገረኝ። አወደደ 33 26 የራሱ ነጩን
ሁለቱንም ነጫጮች አሁን ትልልቅ ያሳየው አዎ፣ ከዛ ምንም አልቀርም።
26 ነው መጨረሻ።
Gara gara gaashee kana laalta maakino eegallee milikkee fadhaa sobo maal sanatti alama maali maaltu na sobsiise?
ወደሮ ፊዲ ጉርባ አነስ የሚለው ስንት ነው እዚህ ዋጋቸው? አነስ የሚለው ወደዱ አነስ የሚለው ስንት ናቸው እነዚህ? ትልቁ ስንት ነው? አምስት በታች የለም?
አለ አለ።
ስንት?
ከስምንት አለ።
አነስ ያለች በከልም ካለ አሪፍ ነው። እንደው እሷ ነው ጥብስ አድርገው ብላት እ እቺ ስንት ነች?
ስንት ናት?
Meeqa?
22 እሺ።
22።
21 haa ta'u.
በጣም ጨመረ።
እሺ meeqa haa ta'u ገመት?
15 እ
ወላላ አለ በርቶበት ይላል በጣም በደንብ ይችላል። አገርቴ ወላ ምርጥ ነው ማረም ሙሉ አተው እሺ።
አይ ትልቁን ብገዛ እኮ ይሻላል።
ትልቅ አይደለም እንዴ ይሄ?
አይ አነስ ያለውን ረከስ ያለውን በአቅማችን ነው።
እሺ ይሄ ትልቅ ትልቅ አለ።
እሱ ስንት ነው? ስንት ነው?
22 አሁን ያውጣላችሁ ባሲ እ አይ
አረት ውድ ነው። አይ ውድ ነው።
እሺ ኛኛ ስንት ትገዛለሽ?
15 አልኩህ።
ወይ 15 አልኩህ። የበጉን አላየህም እኮ በጉ በጣም ጠቦት ነው። እግዚአብሔር ጠቦት ያረብ ወላ ላላ ማረግ ኤላ ጨበጥ ይላል።
አይ አርጌ አርጌ አይ ተው ተው አይቼዋለሁ እኮ መጨረሻው እሱ ነው።
ባሲ ብለህ ይላል ወላ።
Check ላድርግ፣ አየት አየትም ላድርግ በቃ ደስ ይላል። እና ደግሞ ምን አለ ገጠመኞች የለም። አሁን እንደዚህ አይነት እንትን ላይ እኮ ብዙ ገጠመኞች አሉ። እኔ ራሴ አሁን ብዙ ገጠመኞች የገጠሙኝ አሉ። ከመኪና ዘሎ ያመለጠን በግ ነበር የዛሬ አመት ምናምን በጣም ያሯሯጠናል እና ተውት በቃ ምናምን ያለም ሰው አለ። ደብሮት ነው ምናምን የሄደው በቃ ተውት ይኑርበት ምናምን ብሎ fun ያደረጉም ሰዎች አሉ። ግን እንደ ሙያተኛ ግን አስቂኝ የሆነ አሳዛኝም የሆነ ገጠመኝ ይኖራል እና በዚህ አጋጣሚ ዝም ብለህ ለእኔ ሰዎች ለቤተሰቦቼ ብትነግራቸው።
ያው እኔ ማለት ገጠመኝ በዚህ ባንተ ባወራኸው ደረጃ ገጠመኝ የለኝም። ገጠመኝ ያው በግ ይሞታል መኪና ውስጥ። ያው አንድ ጊዜ ዝናብ እየጣለ በጎቹን ዝም ብዬ ያለ ኮምባይነር ትቻቸው ስወጣ ከ60 በግ ሰባት ነው ስምንት በግ ሞቶ አገኘሁት።
እሺ ገዢ ሲመጣስ ምን አይነት አሁን ለምሳሌ ብዙ አይነት ባህሪ ያለው ሰው ብሎ ብዙ አይነት ጸባይ ያለው ሰው መጥቶ ለመግዛት እዚህ አንተ ጋር ይመጣል አይደለ? ምን አይነት ባህሪዎች ይዞ ይመጣሉ? አንዳንድ ዋጋ ስትነግረው ያልጠበቀው ነገር ሊፈጥር ይችላል፣ የሚያስደነግጥም በዛው ልክ ደግሞ አሪፍ ጸባይም ያለው ሰው ይመጣል እና ከዛ ውስጥ እጅግ በጣም አረሳውም ብለህ የምታስበው ምን አይነት ሰው ነው?
እኔ የማረሳው ሰው ምን አይነት ሰው መሰለህ? ማለት የምድጃውን አመል ይዞ ይመጣና እዚህ የበግ ዋጋ ስትነግረው እኛ ዘርፈን ነው እንዲህ ብር ያመጣ ነው ምናምን ብሎ ይሰድብሃል። ገብቶሃል? በዛ ልክ አንተ እኔ ዘርፌ ነው እንዲያመጣሁት እኔ እኮ ገዝቼ ነው ያመጣሁት ምናምን ስትል እዛ ላይ ወይ ባለስልጣን ይሆናል ወይ በቃ አታውቀውም። ሰውን ባለባበሱ መገመት ስለማችል በቃ ሰምተን እንዳልሰማ ነው ዝም የምንለው።
አሁን ልክ እንደዚህ አሁን ዲያስፖራ መስሎ አሁን እኔ ብዙ ሰው ሲያይ ዲያስፖራ መስላችኋል። ላሜ ቦራ መሆኔን አያውቁም። እንደዚህ መልኩን አሳምሮ ይመጣና ውስጡ ያለው ባህሪና የሰው ልጅ የአእምሮ አስተሳሰቡ አንዳንዴ ከሰው ልክ በላይ ይሆንና ሰውን ያስደነግጣል፣ ያስደብራል። ባየሁ ልክ አይደለም የሰው ልጅ እንዳልኩ ከሆነ መልኩን አሳምሮ የሚያስቀይም ሰው ይኖራል። በዚህ አጋጣሚ ያው ኑሮም ያው ተወዷል አይደለ? እንደ ድሮ አይደለም። ድሮ ብንፈጠር እኛም ደስ ይለን ነበረ። በግ በ10 ብር ገዝተን ቆዳውን በ20 ብር ብንሸጥ እኛም ደስ ይለን ነበረ አይደለ? ግን ነበር ነው። ስለዚህ አሁን ደግሞ አብዛኛው እንደኔ ወጣት የሆኑ ሰዎች ምናምን ለቤተሰብ ነው የሚገዛው። ለቤተሰብ ደግሞ ከገዛ ያው ሻል ያለውን በግ በደንብ ምርቃትም እንዲያገኝ አይደለ? ወፈር ያለ በግ ሲሆን ምርቃቱም ወፈር ይላል አይደለ? ለምርቃትም ወፈር ያለ በግ ምናምን መርጣችሁ ብትገዙ ጥሩ ነው እላለሁ። ጊዜ ነው። አንተ አሁን ስራ ላይ ነው ያለው አይደለ? ስራን አቁመ የኔን ጥያቄ ሳትንቀኝ ስለመለስክልኝ እጅግ በጣም አከብራለሁ። መልካም ባህል ማለት የምፈልገው ሰው ካለ ማለት ትችላለህ በዚህ አጋጣሚ።
እሺ፣ እኔም ያው ማለት እናንተም እኔን አሁን treat ስላደረጋችሁኝ በጣም ነው ደስ ያለኝ። ስራዬንም ስላልፈታው እየሰራው ስለሆነ treat ያደረጋችሁኝ በጣም ነው የማመሰግነው። ለዚህ በዓል ያው ሰላም የምለው ሰው ቢፈልግ ያው ለእናቴ ነው።
አዎ፣ እናት ትልቅ ቦታ ይሰጣታል። የኢትዮጵያ ደግሞ ነዋሪ ስንሆን ደግሞ ምንጊዜም ለእናቶች ቅድሚያ እንሰጣለን እና mother ድንገት ይሄን ቪዲዮ ካየች ባለችበት እድሜና ጤናውን አብዝቶ ፈጣሪ ይስጥልን። መልካም በዓል ላንተ የሚሆን። እነዚህ ሁሉ እንደሚያልቁ ተስፋ አደርጋለሁ አይደል? ነገ ከነገ ወዲያ እንዳለ አልቆ በጊዜ ወደ እናት በዓል እንድታከብር እመኝልሃለሁ። እወዳለሁ ወንድሜ።
እሺ፣ አመሰግናለሁ።
እያያችሁ ነው። በነገራችን ላይ ያው አንዳንዴ ካሜራ ምናምን ደቅናችሁ እንትን ስትሉ የምንገዛ አይመስላቸውም፣ ለቪዲዮ ወይ ለጥቅም ነው የሚመስላቸው እና በቻልነው አቅም ግን ያው የተወሰነ ቪዲዮዎችን ለመያዝ ሞክረናል። ዋጋዎቹንም እየጠየቅናቸው ነው። ከ50 እስከ 10 ሺህ፣ 10 ሺህ በጣም ትንሽ ነው። ከ50 እስከ 10 ሺህ እያሉን ነው። እስካሁን እንግዲህ ያው ከገበያው አሁን እየወጣን ነው። I think እዛ ጋር አንድ ቦታ አለ። እዚህ ካጣው ደግሞ የዛሬውን እንግዲህ እንትን አካባቢ ነው ያለው። እንደ ምንድን ነው የሚባለው የሰፈር ድንበሯ ጋር ነው አይደል? አዎ፣ ድንበሯ አካባቢ ጋር ያለው ነው ያለ ነው ወይ ወደ ሾላ ምናምን ሄደን እንሞክራለን። ካገኘን እሰየው ነው፣ ግን ግዴታ ነው መግዛታችን አይቀርም። አንድ አሪፍ ሙክት ምርቃት በደንብ ይዞ ልንመጣ በግ እገዛለሁ ብዬ አስባለሁ። ስለዚህ እዚህ ጋር ያለንን ድንበሯ ጋር ያለንን ነገር በዚህ እንጨርስና ወደዛ እንሄዳለን። ግን ከካሜራ off እናደርጋለን። ለምን ብዙ እያስቸገሩን ነው፣ ካሜራ ትቅረጹ እያሉን እያስቸገሩን ስለሆነ ካሜራ ከቻልን እናስገባለን፣ ለማስገባት እንሞክራለን። ካልቻልን ግን እንደዚሁ አንድ አሪፍ በግ ይዘን ወደ ቤታችን የምንሄድ ይሆናል። በድጋሚ አሁንም የመላው ኢትዮጵያ ነዋሪ ወይም የኢትዮጵያ ዜጋ ያላችሁ በሙሉ እንኳን ለአዲስ ዓመት በሰላም አደረሰን ለማለት እወዳለሁ። በነገራችን ላይ more ከሀገር ውጪ ላላችሁ እህት ወንድሞቻችን እንዲሁም ደግሞ አባት እናቶቻችን ከሀገር ውጭ ያላችሁ ያው እናውቃለን፣ ሁላችንም ውጭም ቤተሰብ ያለው ስሜቱን ያውቀዋል። በተለይ በዓል ሲደርስ ድባቴ ውስጥ ይገባሉ ብዙዎቹ፣ ድብርት ውስጥ ምናምን። ምክንያቱም ኢትዮጵያ ላይ ስትኖሩ፣ ሀገራችሁ ላይ ስትኖሩ የበዓልን ጣዕምና taste ኡን ወጉን ስለምናውቀው እንዴት ደስተኛ ሆነን እንደምናከብር እናውቃለን። እና ከዚህ ርቀን ላለ ነው ባላችሁበት እድሜና ጤና በዓሉም ደግሞ የበረከት፣ የፍቅር፣ የጤና እንዲያደርግላችሁ መልካም ምኞቴን ኒኮ ይገልጽላችኋል ማለት ነው። ባላችሁበት እምር ድምቅ በሉልኝ፣ ክፉ አይንካችሁ፣ እንወዳችኋለን። Next በዓል ላይ ደግሞ እግዚአብሔር ፈቅዶላችሁ ወደ ሀገራችሁ መጥታችሁ ከወዳጅ ዘመዶች ከቤተሰቦቻችሁ ጋር በዓል እንደምታከብሩ ባለሙሉ ተስፋ ነኝ። እንወዳችኋለን። መልካም በዓል ለማለት እወዳለሁ። ሰላም ሁኑልኝ።